ኢትዮጵያዊነትና ኦርቶዶክሳዊነት በዚህ ዘመን አሁን ጥያቄ ውስጥ የወደቀበት ጊዜ ነው። እንደውም አንዳንድ ነገሮቻችን፣ አንዳንድ ታሪኮቻችን፣ አንዳንድ እምነቶቻችን፣ አንዳንድ ስርዓቶቻችን ለዚህ ዘመን አይሆኑም ወይም ደግሞ የሌላውን እምነት የሌላውን ባህል የሚጋፉ ናቸው ተብሎ የሚነገሩበት ጊዜ ሁሉ አለ። ይህንን አንዳንድ ኦርቶዶክሳዊ እስከ መቀበልም ደርሰዋል። ለምሳሌ ሰንደቅ ዓላማ ይዞ መውጣት የሚያስከፋቸው ሰዎች አሉ ብለን እስከ ማመን ሁሉ ደርሰናል። የእኛ የአደባባይ በዓሎቻችን የሚከፋቸው ሰዎች እየተፈጠሩ ነው ያሉት። የኢትዮጵያ ቤተክርስቲያን የአደባባይ ቤተክርስቲያን ሳትሆን የጓዳ የኩሽና እንድትሆን የሚፈልጉ ሰዎች አሉ። የእሷ በአደባባይ ደምቆ መታየት nervous የሚያደርጋቸው ሰዎች አሉ። ነገር ግን ከነዚህ ሰዎችም ጋር ተነጋግረን ጭምር ማለት ነው፣ ተነጋግረን ጭምር በኢትዮጵያ ውስጥ ያለንን ቦታ በትክክል ማስመርና ማስቀመጥ ያስፈልገናል። መልስ አልሰጠንም። ኢትዮጵያዊ ኦርቶዶክሳዊ ከቤተ መንግስት ያለውን ርቀትና ቅርበት እንደ አዲስ ነው አሁን እዚህ ሀገር ጥያቄ እየተነሳ ያለው። 2000 ዘመን ካህን እና ንጉሥ ሆኖ ያስተዳደረ ቅዱስ ባለበት ሀገር ከቤተ መንግስቱ ጋር ያለን ግንኙነት ጥያቄ ሊሆን የሚገባበት ሀገር አልነበረም። እኛ ህዳጣን አይደለንም፣ minority አይደለንም። ወይንም ደግሞ ኢትዮጵያ ውስጥ ስንገባ ገና 50 ዓመታችንና 60 ዓመታችን አይደለም። ተወደደም ተጠላም በሺህ ዘመናት የሚቆጠር እዚህ ሀገር ኖረናል። ከሀገረ መንግስቱ ጋር ያለን ግንኙነት ታሪካዊ አሻራ ያለው ነው። ይሄ ትውልድ ግን confused ሆኗል። Confused ሆኗል። ግራ የተጋባ ሆኗል። አዎ፣ እንደውም እንግሊዝኛው ይሻላቸው ነበር፣ አማርኛው ከበድ ያለ ነው። ግራ የተጋባ ትክክል ነው። በፖለቲካ ጉዳይ ለአንድ ኦርቶዶክስ መሳተፍ እንዴት ጥያቄ ሊሆን ይችላል? ንጉሥ ሆነህ ቄስ ሆነህ ባስተዳደርከው ሀገር ላይ እንዴት ሊሆን ይችላል? የኢትዮጵያ ቤተ ክርስቲያን the most tolerant religion፣ ከማንም የበለጠ ሆደ ሰፊ ልበ ሰፊ ቤተ ክርስቲያን ናት። የኢትዮጵያ ቤተ ክርስቲያን በተስፋፋችባቸው አካባቢዎች የየትኛውንም ብሔረሰብ ባህሉን፣ ቋንቋውን አልተጋፋችም። እኔ በደንብ ስለማውቀው ስለ ኦሮሞ መናገር እችላለሁ። አሁን ያለው የኦሮሞ ባህል አሁን revive እያደረገ ያለው ምንድን ነው? ትንሣኤ እያገኘ ያለው የኦሮሞ ባህል የተረፈው ኦርቶዶክስ dominated በሆነው ወይም ደግሞ የኦርቶዶክስ የበላይነት ባለባቸው አካባቢዎች ነው። ሸዋ ነው። እሬቻው በዩ ምኑ በዩ ምኑ በዩ የተረፈው ሸዋ ውስጥ ነው። ሸዋ ኦርቶዶክስ ኦሮሞ ያለበት ሀገር ነው። ለምንድን ነው ይሄ ምንድን ነው የሚነግረን? የሚነግረን ነገር የኢትዮጵያ ቤተክርስቲያን ሆደ ሰፊ ናት፣ ልበ ሰፊ ናት፣ ቻይ ናት። የሌላውን እምነት፣ የሌላውን ቋንቋ፣ የሌላውን ስም አትጋፋም። የትኛውን ብሔረሰብ ስም ነው በግድ ያስቀየረችው? ስመ ክርስትና ትሰጣለች። ስመ ክርስትና የምትሰጠው ለአማራውም ነው፣ ለኦሮሞውም ነው፣ ለትግሬውም ነው። እኛ በቤተክርስቲያን የምንታወቅበት ምልክታችን ነው ስመ ክርስትናችን። ከዛ ውጪ አንተ ይሄ ስምህ የብሔረሰብ ስምህን ቀይረህ በዚህ ስም ተጠራ ብላ የትኛውንም አልቀየረችም። እንደው case in point የኦሮሞን ብናነሳ የኦሮሞ ስም የተረፈባቸው አካባቢዎች አሁንም ኦርቶዶክስ dominated የሆነው ሸዋ ነው የኦሮሞ ስም የተረፈው። የኔ መላው ሸዋ የኔ ዘመዶች ሀገር ነው። አያት ቅድመ አያቶች ያሉበት ሀገር ነው። በደንብ የማውቀው ነው። እና እንደ ኦርቶዶክስ ኢትዮጵያ ውስጥ እንዴት እንደምንኖር እንዴት ጥያቄ ሊሆን ይችላል? ሊሆን አይገባው ነበር።